በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ልዑል እግዚአብሔር ሆይ፣ ወደህና ፈቅደህ በቸርነትህ ለዚህ ዕለት ለዚህ ሰዓት ስላደረስከን ዘላለማዊው ስምህ ዘውትር ለዘላለም የተመሰገነ ይሁን። ክቡር አባታችን መላከ ሰላም ቆሞስ አባ ሰይፈ ገብርኤል የዚህ ታላቅ ደብር አስተዳዳሪ፣ ክቡራን አይንተ እግዚአብሔር አበው ካህናት አባቶቻችን፣ አሃው ዲያቆናት ወንድሞቻችን፣ የሰንበት ትምህርት ቤት ወጣት ዘማሪያን፣ በእግዚአብሔር ፍቅር በእግዚአብሔር ሰላም ተስባችሁ በዚህ ቅዱስ ስፍራ የመጣችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን ቤተሰቦች፣ ማህበረ ምእመናን ወምእመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንድናመሰግነው የፈጠረን እንድናመሰግነው የፈቀደልን የወደደን የአባቶቻችን የቅዱሳን አምላክ የእግዚአብሔር አብ ልጅ የድንግል ማርያም ልጅ መድኃኔ ዓለም ክርስቶስ ክብር ምስጋና ይግባው። ለቃል መውረድ ለሥጋ ማድረግ ምክንያት የሆነች እግዚአብሔርን ዕለት ዕለት የምናጠናባት ፊደላችን፣ አምላካችንን የምናነጋግርባት ቋንቋችን ወላዲተ ቃል ወላዲተ አምላክ እመ እግዚአብሔር እናታችን ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ ድንግልናዋና ስለ አማላጅነቷ ስሟ ለዘላለም የተመሰገነ ይሁን። ቅዱሳን ሁሉ እግዚአብሔር በሰጣቸው ክብር ለዘላለም የተመሰገኑ ይሁኑ። ጉባኤ ነቢያትን በረድኤት፣ ጉባኤ ሐዋርያትን፣ ጉባኤ ሊቃውንትን በአካል ተገኝቶ የባረከ እግዚአብሔር መንፈስ ቅዱስ የኔና የእናንተንም ጉባኤ እንዲባርክ በምንሰማው ቅዱስ ቃል እሱን ደስ የሚያሰኝ 30፣ 60፣ 100 ያማረ ፍሬ እንድናፈራ እንዲረዳን የእርሱ ቅዱስ ፈቃድ ይሁንልን። ከንፈሮቼም ያሉትን ስዕለቴን ለአንተ እፈጽማለሁ። የዳዊት መዝሙር መዝሙር 65 ቁጥር 13 ላይ የምናገኘው ኃይለ ቃል ነው። እስቲ ሁላችሁም ከኔ ጋር ይህንን ቃል በሉ። ከንፈሮቼም ያሉትን ስዕለቴን ለአንተ እፈጽማለሁ። ይህንን ልበ አምላክ ቅዱስ ዳዊት የተናገረው በመዝሙር 65 ቁጥር 13 ከ14 ላይ ስታነቡ ታገኙታላችሁ። እበውእ ቤተከ ምስለ መባእየ ወእሁብ ብፅዓትየ ዘነበብኩ በአፉየ ዘእቤ በከናፍርየ አመ ምንዳቤ ብሎ አባቷ ዳዊት አስቀድሞ በብሉይ ኪዳን የዘመረው ዝማሬ ነው። ከሚቃጠል መሥዋዕት ጋር ወደ ቤትህ እገባለሁ፣ በመከራዬ ጊዜ በአፌ የተናገርኩትን ከንፈሮቼም ያሉትን ስዕለቴን ላንተ እፈጽማለሁ። እግዚአብሔር አምላክ የተሳልነውን ስዕለት እንድንፈጽም ሁላችንንም ይርዳን። ዛሬ እንደሚታወቀው እንደ ቤተ ክርስቲያናችን ሕግና ስርዓት መሰረት እመቤታችን የት የገባችበት ቀን ነው? ሁላችሁም ተከታተሉ፣ በደንብ ተከታተሉ። በየዓመቱ የምትሰሙት ትምህርት ስለሆነ ይሄ ደግሞ የማይሻር ነው። ሁሌ እስከ ዕለተ ሞታችን ድረስ እየሰማነው የምንኖረው ትምህርት ነው። ይሄ ትምህርት በየዓመቱ በተለያዩ ሊቃውንት ይነገራል እንጂ አይቀርም። በተለያዩ ሊቃውንት እየተመሰጠረ ለምዕመናን ይነገራል እንጂ የሚቀርበት ምክንያት የለም። ስለዚህ ሰው ለሰው ደግሞ አስታዋሽ ነው። ከኛ በፊት የነበረው ትውልድ፣ ከኛ በፊት የነበሩት አባቶቻችን እንዲሁ ይህንን በዓል ሲያከብሩ ሲማማሩ ነገረ ማርያምን ሲያመሰግኑ፣ ሲቀድሱ፣ ሲዘምሩ ኖረው ለእኛ አስተላልፈውልናል። እኛም ደግሞ ይህንን ይዘን ለቀሪው ትውልድ ማስተላለፍ አለብን። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ክርስቶሳዊ ናት፣ ሐዋርያዊት ናት፣ ብሔራዊት ናት፣ ዓለም አቀፋዊት ናት። የክርስቶስ የሆነውን ሁሉ እየተናገረች ክርስቶስ ለሐዋርያት የሰጠውን በትውፊት ተቀብላ እስከ ዕለተ ምጽአት ታምና የምትኖር ቤተ ክርስቲያን ናትና እግዚአብሔር አምላክ ለዚህ ታላቅ ዕለት ታላቅ በዓል ስላደረሰን ስሙ ለዘላለም የተመሰገነ ይሁን። ኢያቄምና ሐና እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ፣ እሱ ከነገስታት ዘር እሷ ደግሞ ከካህናት ወገን የተገኙ ናቸው። በንጽህና በቅድስና ታምነው የኖሩ ማለት ግን ልጅ አልነበራቸው። ልበ አምላክ ቅዱስ ዳዊት ልጆች የእግዚአብሔር ስጦታዎች ናቸው ይላል። የማን ስጦታዎች ናቸው?
እግዚአብሔር።
ልጅ የሚሰጥ ማን ነው? እግዚአብሔር ነው። ከአባት አብራክ ከፍሎ በእናት ማኅፀን ቀርጾ ልጆችን የሚፈጥር፣ ልጆችን የሚሰጥ እግዚአብሔር ነው። ሰው በመጨነቅ አይደለም ልጆችን የሚያገኘው፣ በእግዚአብሔር ስጦታ። ኢያቄምና ሐና ግን ልጅ አልነበራቸውም። ልጅ ስላልነበራቸው ግን በጋብቻቸው ከመጽናት ወደኋላ ያደረጋቸው ነገር የለም። ዘውትር ከቤተ መቅደስ አይጠፉም ነበር። እግዚአብሔር ልመናቸውን ሰማ። በአጭሩ የእኛንም ይስማ። ኢያቄምም ሐናም የተሳሉት ስለት ልጅ የሰጠህን እንደሆነ ወንድ ከሆነ በቤተ መቅደስ ካህን ሆኖ ያገለግላል፣ ሴትም ከሆነች እዛው ቤተ መቅደስ ስለት አድርገን እንሰጣታለን። ካህናቱን እየረዳች ማይ